እስኪ በቀላሉ የሚያምር ሎጎ አብረን እንስራ። ሰላም ውድ ቤተሰቦቻችን፣ እንግዲህ ዛሬ ሎጎ በቀላሉ canva.com ን ብቻ በመጠቀም እንዴት መስራት እንደምንችል የምናሳየት ይሆናል። አብረን እንይ እስኪ። በመጀመሪያ እንግዲህ በምታዩት መንገድ ወደ canva.com ላይ እንገባለን። Canva.com እንግዲህ በጣም ብዙ ስራዎች የምንሰራበት website እንደሆነ ይታወቃል። ለዛሬ ግን እኛ ለእናንተ ሎጎን ብቻ መርጠን ለማሳየት አስበን ስለመጣን ቀጥታ የምንገባው ሎጎ ወደምንሰራበት page ነው ማለት ነው። ቀጥታ ሎጎ የሚለው በዚህ መንገድ click እናደርጋለን። ይህን የመሰለ ገጽ ይመጣልናል። እንግዲህ በዚህ በኩል እንደምታዩቸው በጣም የሚያማምሩ ብዙ ለ logo idea የሚሆኑ የራሱን ሀሳቦች በዚህ መንገድ ያቀርብልናል። እንግዲህ እኛ ከዚህ ውስጥ ለእኛ ይጠቅመናል ብለን የምናስበው ካለ በዚህ መንገድ መርጠን modify ማድረግ እንችላለን። እንደምታዩት እንግዲህ creative idea የሚል ሎጎ መርጫለሁ። ግን ይህን idea እኔ እዚህ ጋር ልሰራ ያሰብኩት Info Media የሚል ነው። በዚህ መንገድ ግን logo ውን color ኡን ማስተካከል፣ effect እንደዚህ መቀየር፣ ማስተካከል፣ ማሳመር፣ ያው ወደዚህ ነጭ ያደረኩት ለምሳሌ በዚህ መንገድ እንቀይራለን። እንዲሁም ደግሞ ጽሁፉንም ወደምንፈልገው Info Media፣ አሁን ለምሳሌ Info Media ብዬ ለመስራት ስላሰብኩ በዚህ መንገድ Info Media ብዬ ሎጎውን አስተካክለዋለሁ ማለት ነው። ነገር ግን አይ ሌላም ደግሞ ይሄኛው እዚህ ጋር እሱ የሰጠኝ ሀሳብ ልክ አይደለም፣ እኔ የራሴን element እጨምራለሁ ብለን የምናስብ ከሆነ እዚህ ጋር የተለያዩ element ኦችን ያስመርጠናል። የመጀመሪያውን በዚህ መንገድ በማጥፋት ያው ሌላ ሀሳቦችን እዚህ ጋር መስራት እንችላለን። Color ኦቹንም እዚህ ጋር የምታየው መንገድ መቀየር እና የራሳችንን ሎጎ መስራት እንችላለን ማለት ነው። ነገር ግን እዚህ ጋር የሰጠኝ በሙሉ ደግሞ እኔን አላሳመነኝም፣ እኔ የራሴ ሀሳብ አለኝ ብለን የምናስብ ከሆነ እነዚህን ሁሉ አጥፍተን የራሳችንን ስራ እንሰራለን ማለት ነው። ወደ ቀጣዩ ከማለፋችን በፊት እንግዲህ like፣ share፣ subscribe ማድረጉ እንዳይረሳ እናስታውሳለን። እንቀጥል። እንግዲህ እዚህ ጋር upload ማድረግ እንችላለን። እኛ ቀድመን upload ያደረግናቸው የራሳችን የ logo idea ዎች ስላሉን ከነሱ አንድ የሆነውን ከሌላ website ያወረድነውን የ fox ምስል ወይም የ wolf ምስል በዚህ መንገድ እናስገባለን። እንደምታዩት የፈለግነውን አይነት ማስተካከያ ማድረግ እንችላለን። Color ኡንም መቀየር እንችላለን። አሁን ግን እኛ ይህንን color ስለፈለግነው በዚህ መንገድ እናስገባለን። ከዛ ለሚዲያ ስለፈለግነው እዚህ element ኣችን ላይ መተን play button የሚል search እናደርጋለን ማለት ነው። ከዛ play button የሚለውን በዚህ መንገድ እንደምታዩት search ካደረግን በኋላ ቀጥታ እሱ ራሱ በጣም ብዙ አይነት የ play button አማራጮችን በዚህ በምታየው መንገድ ያቀርብልናል። እኛ የምንፈልገውን እንግዲህ በ color የሚሆን በውበትም የ button ኡንም አይነት ይሁን እንመርጣለን። እኛ እዚህ ጋር ብርቱካናማዋን መርጠናል። በዚህ በምታየው መንገድ እናስገባዋለን። የምንፈልገውን አይነት size እንሰራለን። ከዛ በኋላ ይሄኛው ከጀርባ እንዲሆን ስለሆነ የፈለግ በዚህ መንገድ እናስገባዋለን ማለት ነው። ከዛም የተለያዩ አይነት ማስተካከያዎችን ማሻሻያዎችን እናደርጋለን። እኛ play button ኗ እንድትታይ ስለፈለግን wolf ኡ መሀል ላይ እንዲሆን አልፈለግንም። ስለዚህ እንደዚህ እንደምታዩት እናሳንሰዋለን፣ ትንሽ ከፍ እናደርገዋለን። ከዛም ወደ ግራ በማስጠጋት ልክ በዚህ መንገድ ነው እንዲሆንልን የፈለግነው። ስለዚህ እንደዚህ እናደርገዋለን ማለት ነው። እንደዚህ ማንቀሳቀስ የፈለጋችሁት እናንተ ቦታ ላይ ማድረግና የፈለጋችሁትን ነገር መጠቀም ትችላላችሁ። ይህ ለእናንተ እንደ example የምናሳይበት ነው። አሁን ምን ቀረን? Text፣ ዋናው brand ኣችን ወይም ደግሞ የቻናላችንን ስያሜ በዚህ መንገድ እናስገባለን። እኛ የመረጥነው font ይሄንን ነው። ስለዚህ ብዙ font ኦች አሉ እዚህ ላይ፣ እኛ ግን የመረጥነው ይሄ ስለሆነ ይሄን እናስገባለን። Info Media ብለን እንጽፋለን። እንደምታዩት Info Media ብሎ ጻፈልን። ከዛስ አሁን ይሄንን በፈለግነው አሁን እኛ ከላይና ከታች እንዲሆን ለምሳሌ በዚህ መንገድ መምረጥ እንችላለን። እንደዚህ የፈለግነውን positioning መሰራትና እንደምንፈልገው አድርገን ማስጠጋት እንችላለን። ከዛ በመቀጠል color ኡን እንደዚህ እንደምታዩት ማስተካከል ይቻላል ማለት ነው። እኛ አሁን ለምሳሌ color ኡን ነጭ መረጥን። ከዛም በኋላ ጽሁፋችን ነጭ ሆነ ማለት ነው። ከዛ ግን effect ኡን እንደዚሁ ደግሞ ማስተካከል እንችላለን። እንደምታዩት effect ኡን ለማስተካከል አሁን መተናል። Effect ኡ ላይ ዙሪያውን ያለውን effect ለመቀየር በምታየው መንገድ ጥቁር መረጥን፣ ጥቁር አደረግነው ማለት ነው። ከዛ effect ኣችን ዙሪያውን ልክ እንደ shadow ያለውን መጨመርም ይሁን መቀነስ እንችላለን። እዚህ ጋር የምታዩቸውን የተለያዩ አይነት የ font effect ኦች መጠቀም ትችላላችሁ። በዚህ መንገድ ጨመር እናደርገዋለን ማለት ነው። ስለዚህ ጽሁፉ እንግዲህ የላይኛውና የታችኛው ትንሽ በምናየው መንገድ ተቀምጧል እና ብዙም ስላላስደሰተን እኛ እንቀይረዋለን ማለት ነው። እንግዲህ ቦታውን እናስተካክላለን በዚህ መንገድ። ከዛም በኋላ one line ላይ እንዲህ አንድ line ላይ እናደርገዋለን፣ ወጥ የሆነ ሎጎ እንዲሆን ማለት ነው። ስለዚህ ይህን የመሰለ ሎጎ በአጭር ደቂቃ ምንም ጊዜ ሳንፈጅ በብዙ አማራጮች በቀላሉ canva.com ን ብቻ በመጠቀም መስራት ችለናል ማለት ነው። እንደምታዩት እንግዲህ share የምትለዋን button በመንካት download የሚል ይመጣልናል። ቀጥታ download እንለዋለን። በነፃ ይህንን logo download አደረገልን ማለት ነው። ስለዚህ እንደምታዩት እዚህ ጋር downloading ኡ አልቋል፣ አሳይቶኛል። ይህን የመሰለ ሎጎ በነፃ መስራት ችያለሁ ማለት ነው።
ስለዚህ እናንተም እንግዲህ በትንሽ ደቂቃ ይህን የመሰለ ሎጎ በቀላሉ ሰርታችሁ በነፃ መጠቀም ትችላላችሁ ማለት ነው። እንግዲህ መረጃችን ጠቃሚ እንደሆነ ተስፋ እናደርጋለን። ሌሎችም እንደዚህ ጠቃሚና አስተማሪ መረጃዎች እንዲደርሷችሁ ቻናላችንን subscribe ማድረጉን እንዳይረሱ። በሌላ ቪዲዮ እስክንገናኝ ድረስ ሰናይ ጊዜ።